ሽበት እስከ ድራሹ መጥፋት ይቻላል፣ ማጥፋት ይቻላል ተብለዋል። እናንተ ታውቃላችሁ ይህ ነገር፣ እኔም ባለፈው ነው ያወቅኩት በዚህ አጋጣሚና ለምን share አላደርጋችሁም ብዬ ነው። እርግጥ እኔ ሁሌ እየተጠቀምኩት ነው። አሁን አራተኛ ወር አልፎኛል እንዳውም እና በጣም ነው የጠቀመኝ። እኔ ሽበትም ደግሞ አንድ ሽበት ነበር ያለብኝ፣ እሱም ደግሞ ንቅል አድርጊያታለሁ። እኔ ንቅል የታባቱ ለምን አባቱ ነው ቁጭ የሚለው ብዬ ንቅል አረኩት። ግን ቢቀመጥ ጥሩ ነበርና ማለት አሳያችሁ ነበር በሱ ማለት ነው እንዴት እንደሚጠፋና ነገር ግን እኔ በሌላ ሰው ሞክረዋለሁኝ አሁን ማለት ነው። በሌላ ሰው ሞክረዋለሁኝ ማለት ነው። ሽበት ባለበት ሰው ሞክረዋለሁኝ፣ ግን ደግሞ እንደሚሰራ 100% እርግጠኛ ነኝና ብዙ ሰዎችም ብዙዎችም ደግሞ ስለሱ እንትን ብለውበታል። በተለይ ደግሞ በውጭ ሀገር ያሉ በጣም ስለሱ ስለ ሽበት እየሰሩ በጣም እያብራሩ እና እንትን ላይ እየጻፉት ማለት ከቪዲዮ ላይ እየጻፉት፣ አንዳንዴ እኔ ቪዲዮ ሳይ ማለት ነው ደስ የሚለኝ ነገር ምንድን ነው፣ ቀንጨብ አርጌ screenshot አርጌ ወስጄ የማስተርጎም እንትን በቃ ሱስ አለብኝ ማለት ነው። ማለት ስለዛ ነገር ማወቅ፣ ስለምጠቀመው ነገር ማወቅ፣ አንዳንዴ ቋንቋው ባይገባኝ ራሱ description ላይ በሚጽፉትን ነገር እሱን ወስጄ ባይገባኝ ራሱ አስተርጉሜ ማወቅ ማለት ነው። እና ለምን የምንጠቀመው ነገር ደግሞ ወይም ደግሞ አንድ ነገር የምናስተላልፈው ነገር ስለሱ በጥልቀት ገባ ብለን ማወቅ ስላለብን ማለት ነው። ስለዚህ ቁርንፍድ እንዲሁም በጣም ውስጥ ከጭንቅላታችን ውስጥ ያለ ለምሳሌ ልክ እንደ ሆርሞን ነገር ነው አሉ ሽበት የሚያበቅለው ማለት ነው። አንዳንድ ሰዎች ያለ እድሜያቸው ሽበት ይመጣባቸዋል። አንዳንዶቹ ሰዎች ደግሞ ያው ሲያረጁ ሽበት ይመጣባቸዋል። አንዳንዶቹ ደግሞ ምናልባት በዘር የሚሉ አሉና ስለዚህ በሽበት መሸማቀቅ የለም ማለት ነው። ሽበት እንደዚህ ቢያንስ በ15 ቀን በወር ሁለቴ ብንጠቀመው፣ እንደዚህ እያደረግን በወር ሁለቴ ወይም ደግሞ በሳምንት አንዴ ራሱ ከውህድ ጋር እያደረግን ብንጠቀመው በእርግጠኝነት ሽበት ያለባችሁ ሽበታችሁ ይጠፋል ማለት ነው። እስከ ድራሹ ሽበት ይጠፋል። እኔ እንዳውም ማምነው ምንድን ነው፣ የተፈጥሮ ስለሆነ የተፈጥሮ ነገር ማጥፋት አይቻልም። ለአንድ ወር፣ ለ2 ወር፣ ለአንድ ወር ወይም ለ45 ቀን ሽበት ማጥፋት ይቻላል። ነገር ግን ደግሞ አሁን ደግሞ በጣም ብዙዎቹ የሚሉት ነገር ማለት እንትን ብለው አጥንተው ጥናት አድርገው ተረጋግጦበታል ማለት ነው። ቁርንፍድና ቡና፣ በተለይ ጥቁር አዝሙድ ከሌላችሁ ከቡና ጋር አድርጋችሁ ውህድ ብትሰሩበት በጣም ውጤታማ ትሆናላችሁ ብዬ አስባለሁ ማለት ነው። በዚህ አጋጣሚ እኔ እንደዚህ ቁርንፍድ የተጠቀምኩት አምሼዋለሁ። ያመስኩትም አንደኛ በደንብ እንዲፈጭልኝ ፈልጌ ነው። ሁለተኛም ደግሞ የቁርንፍዱ ጥቅም ሁሉንም ይሰጠኛል ማለት ነው። እርግጥ ቁርንፉድ ሳታምሱም ብትፈጩት ምንም ችግር የለውም። ያው ጥቅሙ እንዳለ ነው ማለት ነው። ግን ብቻ በደንብ እንዲፈጭላችሁ በተለይ ይረዳችኋልና በተለይ መፍጫ ከሌላችሁ በእንደዚህ መፍጨት ትችላላችሁ። ትንሽዬ ብቻ እሳት ላይ እንትና አስቀምጣችሁት አድርጋችሁ መፍጨት ትችላላችሁ። ጥቁር አዝሙዱ በነገራችን ላይ እኔ እሳት ላይ ብዙ አላደረኩትም፣ ላወጣው ስል ነው ያደረኩት ማለት ነው። ግን በጣም ነው ሽታው፣ በጣም ነው ደስ የሚለው የቅርንፉዱና የጥቁር አዝሙዱ ሽታ በስማም። እናንተም ቤት ውስጥ ሞክሩትና እንዳውም ለቤት ራሱ ለቤት ጠረን ራሱ ሽታ የሆነ ምን ልበላችሁ የሆነ ደስ የሚል ሽታ ይሰጠዋል ቤቱ ራሱ ማለት ነው። እና ከዛ በኋላ እንደዚህ በእንጨት ነው እንትን ያልኩት፣ ዳቦ በምጋግርበት ወይም ደግሞ በማሰፋበት በሱ ነው የመታሁት ማለት ነው። እናንተ ግን ባላችሁ ነገር ድንጋይም ካለ፣ ኢትዮጵያ ያው ድንጋይም ሞልቷል፣ ሁሉም ነገር ሞልቷል፣ መፍጫ ራሱ ባይኖር ማለት ነው። እና አብዛኞቻችሁ ደግሞ ኢትዮጵያኖች ስለሆናችሁ የምትከታተሉኝ እንግዲህ ከተከታተላችሁኝ አይቀር subscribe ብታደርጉኝ ምን ችግር አለው? አይከፈልበትም። በቅንነት በመልካምነት subscribe እያደረጋችሁ ወደ ቻናል የተቀላቀሉ ማለት ነው። እኔም ደግሞ የሚጠቅማችሁን ነገር ይዤላችሁ እመጣለሁ፣ ለእኔ የሚጠቀመኝ ነገር። ከዛ በኋላ እንደዚህ ከፈጨው በኋላ እዚች ጋር ሙቅ ውሃ ነው የተጠቀምኩት ማለት ነው። ሙቅ ውሃ ተጠቅሜ ከዛ በደንብ እንትን ብየዋለሁ፣ በደንብ አዋህጀዋለሁኝ፣ ቀላቅየዋለሁ። ነገር ግን ያን ያክል አይደለም፣ እንደ ቡና ነው፣ ወዲያውኑ ነው እንትኑ ውጤቱን የሚሰጣችሁ ማለት ነው። ለምን አንደኛ ቆልቼዋለሁ፣ ሁለተኛ ፈጭቼዋለሁ ማለት ነው። ስለዚህ እንደዚህ ካዋህድኩ በኋላ እኔ ለ2 ሰዓት ያክል ትቼዋለሁ። ወይም ደግሞ እንደዚህ ለ2 ሰዓት መተው ትችላላችሁ እናንተ ለ3 ሰዓት፣ ለአራትም፣ ለአንድ ቀን ሌሊትም ደግሞ ብትተው ደግሞ የበለጠ እንትን ይላችኋል። ከዛ በኋላ ይውላችሁ እንዴት እንደሰጠኝ፣ ክልል አድርጎ ንጹህ ነው የሰጠኝና ቢያንስ እንትን ማጥለያው ራሱ እንትን ካላችሁ በጨርቅ ራሱ ምናልባት ቅርፊቱ እንዳይገባበት፣ እኔ አልገባበትም ያናክል በጣም ተጠንቅቄ ነበር እንትን እያልኩት የነበረው፣ ግን በመጨረሻ ድብልቅ አለብኝ። ግን ምንም ያናክል እንትን አላለኝም። እኔ ምን አደረግኩኝ? ውህድ ተቀብቼ ስለነበር ከዛ በኋላ ከውህዱ በኋላ በዚህኛው ታጠብኩ ማለት ነው። መጨረሻ ላይ በዚህኛው ታጠብኩና ጸጉሬን በዚህ አለቀለቅኩ ትላቸዋለሁኝ። ነገር ግን እየተቀባው ደግሞ ከመጀመሪያ ውህዱ ሳልቀባ በፊት ግን እንደዚህ አድርጌበት ነበር እና በጣም ነው የተመቸኝ። በጣም ወድጄዋለሁኝ። እናንተም ደግሞ እንደምትወዱት ተስፋ አደርጋለሁኝ። በተለይ ግንባራችሁ ለሸሸ፣ እንደዚህም ደግሞ ጸጉራችሁ ደግሞ አልበዛ ላላችሁ፣ ሁለተኛ ግን እንትን ያደርቃል በጣም፣ ማለት ዝም ብላችሁ ለምሳሌ ጸጉራችሁ ላይ አድርጋችሁ መተው በጣም ከባድ ነው። ጸጉራችሁ ድርቅ ይላል ማለት ነው። እንደዛ እንዳይሆንባችሁ ግን ግዴታ ጭቃ ቅባት መቀባት አለባችሁ። ጭቃ ቅባት ራሱ እኔ በቫዝሊን ሰርቻለሁ፣ ቀለል ባለ at least ማለት ነው። ቅባት፣ ጭቃ ቅባት ወይም ደግሞ ሌሎች ቅባቶችን ውድ ቢሆኑም ማለት ነው፣ በቫዝሊን ራሱ ቅባት እንዴት መስራት እንችላለን? ቀለል ባለ በቫዝሊን ራሱ በተለያዩ ቅባቶች የተለያዩ ቅባቶች ሰርቻለሁ እና እሱን ማየት ትችላላችሁ። ከዛ ግን ቅባት ተቀቡት ከእንትን ካላችሁ በኋላ፣ እንደዚህ ከረጫችሁበት በኋላ፣ እንደዚህ በደንብ መሳጅ ካደረጋችሁ በኋላ ተቀቡ። እዚች ጋ ያው ቪዲዮን አልቆረጥኩትም፣ ያው ለልጄ እያጫወቅኩ ስለነበር ነው። ምንም ማድረግ አይቻልም ማለት ነው። እንግዲህ እንደዚህ ነው ምንሰራው ማለት ነው። እና ከዛ በኋላ በደንብ ቅባት ብትቀቡት በጣም የተሻለ ነው። እንዲሁም ጭቃ ቅባት በተለያየ መንገድ እንደነገርኳችሁ ሰርቻለሁ። እንዲሁም ፈሳሽ ቅባት ራሱ፣ ፈሳሽ ቅባት ይሄ ውስጥ ውስጡ ራሱ ከተቀባችሁ በኋላ ውስጥ ውስጡ በፈሳሽ ቅባት በደንብ ተቀቡት። ጸጉራችሁ ራሱ ልስልስ ነው የሚለው፣ በደንብ ልስልስ ይላል። በተለይ ደግሞ ጉብ ጸጉር ላላችሁ፣ እንደኔ ስስ ላልሆነ ጸጉራችሁ በጣም ይጠቅማችኋል ማለት ነው። የእኔ ጸጉር እርግጥ በጣም ይጠቀለላል እንትን ሉጫም ስለሆነ ማለት ነው። አሁን ግን እግዚአብሔር ካለ ለገና እንተወከሰዋለን። ያበጠ ፈንዳ እንግዲህ 6 ወር በሙሉ አንተወከስም ብለናልና ግን 5 ወር ከምናምን ይሆነዋል ብዬ፣ 5 ወር ሆኖታል ብዬ አስባለሁኝ ማለት ነው። እና አዎ 5 ወር ሆኖታል። ስለዚህ አሁን ለገና እግዚአብሔር ካለ እንተወክሰዋለን። አብረን ተወክሰን ደግሞ አብረን የምናየው ይሆናል ማለት ነው። የጸጉራችን ርዝመት ማለት ነው። በእርግጠኝነት እንደሚረዝምና ከዚህ የበለጠ እንደሚሆን እርግጠኛ ነኝና ያው ያለመተኮሴ በነገራችን ላይ ለእኔ በጣም ጠቅሞኛል። ጸጉሬ ከመቃጠል አድኜዋለሁ። ይሄንን ደግሞ እንትን ይሄንን challenge መጀመሬ፣ የጸጉር challenge መጀመሬ ደግሞ ለእኔ በይበልጥ በይበልጥ ከምንም በላይ ጠቅሞኛልና እናንተም ደግሞ challenge ኡን ጀምራችሁ የነበራችሁ ካላችሁ challenge ኡን እንዳታቋርጡት። ይሄንን በውህድ ከውህዳችሁ ጋር ራሱ ፍጭት አድርጋችሁ መቀባት ትችላላችሁና challenge ኡን ካልሆነ በአዲስ እንጀምረዋለን። የሩዝ challenge አልጀመርኩም፣ እጀምራለሁ በሚቀጥለው እንደ እግዚአብሔር ፍቃድ። እግዚአብሔር እድሜ ጤና ይስጠን። በያላችሁበት ዓለም ዳርቻ እናንተም ሰላማችሁ ብዝት ይበል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ነባሮች ሁሌም like፣ share እያደረጋችሁ ለምታበረታቱኝ፣ ከጎኔ ላላችሁ በሙሉ በጣም አመሰግናለሁ። ወዳችኋለሁ። በሌላ ቪዲዮ በአዲስ እንገናኛለን። እስከዛ መልካም ቆይታ። Bye bye።